You got to get out and vote. In 4 years, you don't have to vote again. We'll have it fixed so good you're not going to have to vote.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው አወዛጋቢው የአሜሪካ እጩ ፕሬዝዳንት ዶናልድ ጄ ትራምፕ አንዴ ልመረጥ እንጂ ከዛ በኋላ በአሜሪካ ምርጫ ብሎ ነገር አይኖርም ማለታቸውን የተመለከተ ዘገባ ነው። በእድሜም እየበሰሉ በሀብት ላይ ሀብት እየደረቡ ሲሄዱ አንድ ጊዜ ግብር በማጭበርበር፣ ሌላ ጊዜ ያለ ፈቃድ በመነገድ፣ ሌላ ጊዜ ባንኮችን በማታለል ብዙ ጊዜ ተከሰው፣ ብዙ ጊዜ አሸንፈው፣ ብዙ ጊዜ ተቀጥተዋል። የፍርድ ቤቱ አሰልቺ ሙግት፣ የተቀናቃኝ ፖለቲከኞች ወቀሳ ሴራ፣ የመገናኛ ዘዴው አጋጭ ዘገባና ትችት ግን ማድረግ የሚፈልጉትን ከማድረግ አላገዳቸውም። ለአሜሪካ በጣሙን ለነጭ ዜጎቿ የሚያደሉ፣ በወንድ የበላይነት የሚያምኑ፣ የሰዎችን እኩልነት የሚንቁ አክራሪ ቀኝ ጽንፈኛ መሆናቸውን ቃል እርምጃ ድርጊታቸው ከሚሊዮን በላይ ጊዜ ገልጾታል። የአሜሪካ ሕዝብ ግን 45ኛው ፕሬዝዳንቱ አድርጎ መረጣቸው። ነጩን ቤተ መንግስት ለባይደን ለ4 ዓመታት ከለቀቁ በኋላ ተመልሰው ወደ መንበረ ስልጣኑ ለመምጣትም የምረጡኝ ዘመቻቸውን አጠናክረው ቀጥለዋል።
Day one, I will fire Gary Gensler and appoint a new SEC chairman.
በየጊዜው በሚያስተላልፏቸው አወዛጋቢ ንግግሮችና በሚፈጽሟቸው የተለየ ድርጊቶች ዓለም አቀፉን ማህበረሰብ ግራ እያጋቡ የሚገኙት ትራምፕ አሁን ደግሞ የዲሞክራሲ እናት ነኝ በምትል ሀገር ለፕሬዝዳንትነት እየተወዳደሩ አንዴ ልመረጥ እንጂ ከዛ በኋላ በአሜሪካ ምርጫ ብሎ ነገር አይኖርም ማለታቸው ዳግም መነጋገሪያ ሆኗል። ንግግራቸው አምባገነን የመሆን ፍላጎታቸውን በጉልህ ያሳበቀባቸው የቀድሞ ፕሬዝዳንት ዶናልድ ትራምፕ በፍሎሪዳ ዌስት ፓልም የባህር ዳርቻ ለተሰበሰበው ሕዝብ ለሁለተኛ ጊዜ ከተመረጡ ከእንግዲህ ድምፅ መስጠት አይኖርባችሁም ሲሉ ተናግረዋል።
You got to get out and vote. In 4 years, you don't have to vote again. We'll have it fixed so good you're not going to have to vote.
የትራምፕ የምርጫ ቅስቀሳ ቃል አቀባይ ስቴፈን ቸንግ የትራምፕን ንግግር እንዲያብራሩ ቢጠየቁም በቀጥታ ምላሽ አልሰጡም። ትራምፕ እያወሩ ያሉት ሀገሪቱን አንድ ስለማድረግ ነው ያሉት ቸንግ ለተፈጠረው ከፋፋይ የፖለቲካ ሁኔታ ከ2 ሳምንት በፊት በትራምፕ ላይ የተቃጣውን የግድያ ሙከራ ተጠያቂ አድርገዋል። ትራምፕ የመጪውን ምርጫ ካሸነፉ በስልጣን የሚቆዩት ለ4 ዓመታት ብቻ ነው። በአሜሪካ ህገ መንግስት መሰረት የፕሬዝዳንቶች የስልጣን ዘመን በተከታታይ ወይም በተለያየ ጊዜ በሁለት ዙር የስልጣን ዘመን የተገደበ ነው። ትራምፕ በታህሳስ ወር ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ በመጪው ህዳር የሚካሄደውን ምርጫ የሚያሸንፉ ከሆነ ለአንድ ቀን ብቻ አምባገነን እንደሚሆኑ ተናግረው ነበር። ትራምፕ ለአንድ ቀን ብቻ አምባገነን እንደሚሆኑ የገለጹት ከሜክሲኮ ጋር ያለውን ድንበር ለመዝጋት ያላቸውን ፍላጎት ለማመላከት ነው። የሆነው ሆኖ በዲሞክራት ተቀናቃኞቻቸው የዲሞክራሲ ጸር ናቸው የሚል ክስ የሚቀርብባቸው ትራምፕ እንዳሉት አንዴ ከተመረጡ በኋላ በአሜሪካ ምርጫ ብሎ ነገር አይኖርም ማለት ነው ወይ የሚለውን ጊዜ ምላሽ ሰጥቶት አብረን የምናየው ይሆናል።
And we're going to make that one of the greatest industries on earth. Good luck and God bless you all. Thank you. God bless you. Thank you.